ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የተመራ ልዑክ 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን በምታስተናግደው አርባ ምንጭ ከተማ እየተከናወኑ ያሉ የበዓል ዝግጅት ስራዎችን ገምግሟል። ልዑካን ቡድኑም አርባ ምንጭ አየር ማረፊያ ሲደርስም የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደና የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች አቀባበል አድርገውላቸዋል። በፌዴሬሽን ምክር ቤት አፈ ጉባኤ የተመራ ልዑክ በእስካሁኑ ለበዓሉ ዝግጅት የተከናወኑ ስራዎች ላይ ከበዓሉ አብይ ኮሚቴ ጋር ውይይት በማድረግ በቀጣይ በሚሰሩ ተግባራት ላይም ምክክር እንደሚደረግና ስራዎችም በፍጥነት እንዲጠናቀቁ ከውይይቱ ግብዓት የሚሰበሰብበት እንደሆነ የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ተናግሯል።
የ19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓል ዝግጅትን በተመለከተ የዝግጅት ምዕራፍ ስራዎቻችንን ምን ያክል በእቅዳችን መሰረት እየተከናወኑ እንዳሉና በቀሪ ጊዜያት ደግሞ ምን ላይ አተኩረን ለመስራት መረባረብ እንዳለብን የአብይ ኮሚቴ ስራ ጠቅለል ባለ መንገድ ቀርቦ፣ በተለይ ጊዜ የለንም። ቀጣይ ያሉን በጣም አጭር ጊዜያት ውስጥ ቀንና ማታ ሰርተን ዝግጅቱ በይዘትም በድምቀትም ከዚህ ቀደም ከተከናወኑ ኩነቶች የተሻለ እንዲሁም ደግሞ እንደ ሀገር ትምህርት ሊወሰድ የሚችል ተግባር እንፈጽማለን ብለን በጀመርነው ውስጥ ምን ያክሉ ውጤታማ ነው፣ ምን ያክሉ ደግሞ የሚጎሉ ነገሮች አሉ የሚለውን አስተያየት ጭምር ወስደን ለቀጣይ ለመረባረብ ለኛ ትልቅ አቅም ስለሆነ ለመገምገምና ቀጣይ አቅጣጫ ለማስቀመጥ ስለመጡ በድጋሚ እንኳን ደህና መጡ።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓልን በተሻለ መልኩ ማክበር የሚያስችል ዝግጅት ክልሉ እያደረገ መሆኑን ተናግረዋል።
በዓሉ የሚከበረው በፌዴሬሽን ምክር ቤት አስተባባሪነት በደቡብ ኢትዮጵያ ክልል አዘጋጅነት። ይህ በዓል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ነው። ስለሆነም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ምክር ቤት ደግሞ የፌዴሬሽን ምክር ቤት ነው። ለዛ ነው በዓሉን የምንከታተለው፣ በበላይነት የምናስተባብረው፣ በበላይነት የምንመራው። አገራዊ በዓል ሆኖም እንዲከበር ባለፈው ጊዜ የበዓላት የኩነቶች አከባበር በተመለከተ ባወጣው አዋጅ አንድ national በዓል ተደርጎ እንዲወሰድ አስወስነናል። ስለዚህ የፌዴሬሽን ምክር ቤት የሚመራው፣ አፈጉባኤው የሚመራው አብይ ኮሚቴ የዚህ ክልል አፈጉባኤም ያሉበት እቅድ አውጥተናል። አመታዊ መሪ እቅድ፣ በዓሉ የሚከበርበት መሪ እቅድ አውጥተናል። ከዛ መሪ እቅድ ተነስቶ የደቡብ ኢትዮጵያ ክልል የራሱን እቅድ አዘጋጅቷል። ይሄ እቅድ በየጊዜው ይገመገማል። ቢያንስ በ15 ቀን እየተገመገመ ነው። ከዚህ በኋላ በየሳምንቱና በየቀኑ ይገመገማል ማለት ነው። ስለዚህ የእስካሁን ዝግጅት የተሻለ ዝግጅት እንዳለ ለማየት ተሞክሯል።
ብሔራዊ መግባባት ባልተፈጠረበት ብሔራዊ አንድነት እንደማይታሰብ የገለጹት አፈ ጉባኤው ይህን እውን ለማድረግም በሀገራዊ ምክክር ኮሚሽን በኩል አጀንዳ የማሰባሰብ ስራ እየተሰራ ነው። የዘንድሮ በዓል መሪ ቃልም ሀገራዊ አንድነትና መግባባትን መፍጠርን ታሳቢ ያደረገው ለዚሁ ነው ብለዋል።
ኢትዮጵያ የብዝሃ አገር ናት። የብዝሃ ማንነቶች አገር ናት። እነዚህ ማንነቶች በአጀንዳዎቻቸው ዙሪያ የተሟላ መግባባት ካልፈጠሩ በስተቀር ብሔራዊ አንድነት ወይም ብሔራዊነት ሊሳካ አይችልም። መግባባት በአጀንዳዎች ላይ የተሟላ መግባባት ካልተፈጠረ በኢትዮጵያ ውስጥ የህብረ ብሔራዊ አንድነት የሚባለውን ትርክት ማረጋገጥ አይቻልም። ይህን ለማድረግ ደግሞ በዚህ ዓመት በወሳኝነት በሀገር ደረጃ የምክክር ስራ እየሰራ ነው ያለው። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በአጀንዳዎቻቸው ላይ እንዲነጋገሩ በተጨባጭ አሁን ውይይት በሚያስፈልጋቸው አጀንዳዎች ላይ ንግግር እያደረጉ ነው ያሉት። በበርካታ ወረዳዎች ውይይት ተካሂደዋል። አጀንዳ ተመርጠዋል። ደቡብ ኢትዮጵያም አካሂደዋል። እንደምታውቁት በቅርብ ጊዜ ነው ያጠናቀቀው። ስለዚህ ይህንን ማዕከል ያደረገ በዓል ነው።
በዓሉ በክልሉ ሲከበር የክልሉን አቅም አጉልቶ ማሳየት በሚያስችል መልኩ መሆን እንዳለበትም አፈ ጉባኤው ተናግረዋል።
ኢንቨስትመንትን የሚስብ መሆን አለበት። የቱሪዝም መስህቦቻቸውን የሚያሳውቅ መሆን መቻል አለበት። በክልሉ ያሉ ብሔሮች፣ ብሔረሰቦችና ሕዝቦች ልማዳቸው፣ ወጋቸው፣ ባህላቸውን የሚያሳዩበት መሆን አለበት። ስለዚህ ደቡብ ኢትዮጵያን ከፍ አድርገን የምናሳይበት በዓል ነው ማለት ነው።
ስለዚህ ይህን እንደ opportunity መጠቀም መቻል አለባቸው። እንደ እድል ዝም ብሎ የመጣ መርሃ ግብር አድርጎ መጠቀም ሳይሆን እንደ እድል ተጠቅሞ ክልሉን promote የምናደርግበት ነው ማለት ነው። ይሄ ክልል በጣም ትልቅ potential ያለው፣ በጣም ትልቅ አቅም ያለው፣ የሀገራችንን የምግብ ዋስትና ለማረጋገጥ፣ የሀገራችንን የኤክስፖርት ምርቶች ለማምረት በሁሉም ዘርፍ የተመቸ ክልል ነው። ስለዚህ ይህን ክልል ለመላ ሀገራችን እና ለመላው ዓለም ሕዝብ የምናስተዋውቅበት ነው ማለት ነው።
በአገሪቱ ያሉ የሚዲያ አካላት ክልሉን የማስተዋወቅ ስራ መስራታቸውን የገለጹት አፈ ጉባኤው በዓሉም የህዝብ ለህዝብ ትስስርን በሚያጠናክር መልኩ እንደሚከበርም ተናግረዋል።